ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ነው። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እየጋበዝን የዛሬው የፕሮግራማችን ርዕስ 14 ዋና ዋና የወር አበባ መዛባት ምክንያቶች የሚል ይሆናል ማለት ነው። እንግዲህ የወር አበባ የሚዛባበት አንደኛውን በምንመለከትበት ጊዜ እርግዝና ነው። እርግዝና በሚከሰትበት ጊዜ የወር አበባችሁ እስክትወልዱ ድረስ አይመጣም ማለት ነው። ስለዚህ በዚህ ምክንያት የወር አበባ የማይመጣበት ወይም ደግሞ የሚቀርበት ሂደት ይኖራል ማለት ነው። ሌላኛው የእርግዝና መከላከያ መድኃኒቶችን በምትወስዱበት ጊዜ የተለያዩ የእርግዝና መከላከያ መድኃኒቶች ካላቸው የጎንዮሽ ጉዳት ውስጥ አንዱ የወር አበባ ማዛባት ወይም ደግሞ የወር አበባን ማስቀረት ነው ማለት ነው። ይሄንን በምታደርጉበት ጊዜ ግር እንዳይላችሁ የወር አበባችሁ ሊዛባ ወይም ደግሞ ሊቀር ይችላል ማለት ነው። ሌላኛው የጡት ማጥባት በሚኖርበት ጊዜ ነው። ጡት በምታጠቡበት ጊዜ lactational amenorrhea method የሚባል ዘዴ አለ። ጡት በማጥባት የወር አበባ እንዳይመጣ ማድረግ ወይም ደግሞ መከላከል ይችላል ማለት ነው። ከዚህ ጋር ተያይዞ ታዲያ የወር አበባችሁ ድንገት ተዛብቶ ሊመጣ ስለሚችል፣ ምንም እንኳን በምታጠቡበት ጊዜ ባይመጣም ድንገት ሊመጣ ስለሚችል መጠንቀቁ አይከፋምና የወሊድ መቆጣጠሪያ ብትወስዱ ይመረጣል፣ በምታጠቡበትም ጊዜ ማለት ነው። ሌላኛው polycystic ovary syndrome የሚባል አለ። በዚህም አማካኝነት ደግሞ የወር አበባ መዛባት ሊኖር ይችላል ማለት ነው። የማረጫ ወቅት በሚቃረብበት ጊዜ ወይም ደግሞ እድሜ በሚገፋበት ጊዜ የወር አበባ መቅረት ወይም ደግሞ መዛባት ሂደቶች ይኖራሉ ማለት ነው። የታይሮይድ ሆርሞን መብዛት፣ የማህፀን እጢ በሚኖርበት ጊዜ፣ የ endometriosis ካለ፣ ከልክ ያለፈ ውፍረት ካለ፣ በተለይ የቁመትና የክብደት መጠን body mass index አለመመጣጠን በሚኖርበት ጊዜ ወይም ደግሞ ክብደት ከፍተኛ በሚሆንበት ጊዜ የወር አበባ መዛባት ምክንያት ይሆናል ማለት ነው። ሌላኛው ከፍተኛ የሆነ የክብደት መቀነስና ምግብ የመመገብ ችግር፣ ከዚህ በፊት normal የምትመገቡበት ሂደት ሊኖር ይችላል። ከሆነ ጊዜ በኋላ ግን ከፍተኛ የሆነ የክብደት መቀነስና የምግብ ፍላጎት ማጣት በሚኖርበት ጊዜ የወር አበባ መዛባት ወይም ደግሞ መቅረት ይኖራል ማለት ነው። እንደዚሁም ጭንቀት ካለ የወር አበባ አይመጣም። አንዳንድ ጊዜ ምንም አይነት የጤና ችግር ሳይኖርባችሁ ነገር ግን ጭንቀት በሚኖርበት ጊዜ በህይወታችሁ ውስጥ የወር አበባ አይመጣም ማለት ነው። በተለይ ልጅን ፈልጋችሁ፣ ልጅ ቶሎ ማርገዝ ፈልጋችሁ ልጅ በማይገኝበት ጊዜ፣ በማይመጣበት ጊዜ ጭንቀታችሁ እየበረታ ይሄዳል። ይሄ በፍጹም ስህተት የሆነ ነገር ነው። በትክክል ልጅን መውለድ የምትፈልጉ ከሆነ ከጭንቀት ነፃ መሆን አለባችሁ። ነፃ በምትሆኑበት ሰዓት ነው የወር አበባችሁ በትክክል የሚፈሰው ማለት ነው። ስለዚህ ጭንቀትን ማስወገድ ያስፈልጋል። ሌላኛው ከልክ ያለፈ ወይም ደግሞ ከባድ ስፖርቶችን መስራት። አንዳንድ ሴቶች ስፖርትን በሚሰሩበት ጊዜ፣ ከልክ ያለፈ ስፖርትን በሚሰሩበት ጊዜ የወር አበባቸው የሚዛባበት ወይም ደግሞ የሚቀርበት ሂደት ይኖራል ማለት ነው። ሌላኛው ለተለያዩ ምክንያቶች የሚወሰዱ መድኃኒቶችን ወይም ደግሞ የተለያየ ህመም በሚኖርባችሁ ጊዜ አንዳንድ መድኃኒቶችን ስትወስዱ የወር አበባ የሚቀርበት ሂደት አለ። ለምሳሌ ለካንሰር የሚሰጡ መድኃኒቶች፣ ለደም ማቅጠን የሚሰጡ መድኃኒቶች በሚወሰዱበት ጊዜ የወር አበባ በትክክል አይመጣም ማለት ነው። የማህፀንና የማህፀን በር ካንሰር ካለ ይሄኛውም የወር አበባን ከሚያስቀሩት ምክንያቶች አንዱ ይሄ ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ ወይም ደግሞ እስካሁን ከጠቀስናቸው ከነዚህ ከ14 ምክንያቶች ውስጥ አንዱ በእናንተ ላይ ካለ ወይም ደግሞ ከተከሰተ ከኛ ጋር መማከር ከፈለጋችሁ ወይም ደግሞ ጥያቄ ወይም ደግሞ አስተያየት ካላችሁ የ comment box ኡ ላይ ብታስቀምጡልን በአፋጣኝ ምላሽ የምንሰጥበት ሂደት ይኖራል ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልኩኝ፣ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ subscribe በማድረግና የደወል ምልክቷን በመጫን እንደዚህ አይነት የጤና ፕሮግራም በምንሰራበት ጊዜ ቀድሞ እናንተ ጋር የሚደርስበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።